በአማራ ክልል በተለያዩ ቀጠናዎች የሚካሄደው ከባባድ ትንቅንቆች ቀጥለዋል። በጎጃም ቀጠና ትናንትና ዛሬ አዳሩን በተደረጉ ውጊያዎች እንዲሁም ልዩ ኦፕሬሽኖች በርካታ የአገዛዙ ወታደሮች ሲሸኙ፣ በተለይም ቁልፍ የሚባል የብልጽግና ጦር አዛዥ መደምሰሱ ነው የተሰማው። መረጃውን በዝርዝር ይዘናል። በቆይታችን በስፋት ታደምጡታላችሁ። የምስራቅ እዝ ምክትልና የ303ኛ ኮር አዛዥ ብርጋዴር ጀነራል ተሾመ ይመር ኮሚሽነር አበበ መልኬን መያዝ አለብን በሚል ራሱንና የዞን ኮማንድ ፖስት መምሪያ አመራሮች የሚመሩት ውጊያ በጀነራል ኃይሌ መለሰ ዘውባንተ ክፍለ ጦር ላይ መክፈታቸውን ለማወቅ ተችሏል። በዚህም ተጨማሪ መረጃ ያለን ትሰሙታላችሁ። በጎንደር ቀጠና አርበኛ ሀብተ ወልዴ መግለጫ ሰጥተዋል። አርበኛው በመግለጫው ያነሳቸው ቁልፍ ጉዳዮች በመረጃ ጊዜያችን በስፋት የምንዳስሰው ይሆናል። ሰላም ጤና ይስጥልን የቻናላችን ቤተሰቦች፣ እንደምን ቆያችሁ? እነሆ ከተለያዩ ታማኝ ምንጮች ያገኘናቸውን አስቸኳይ መረጃዎች ማቅረብ ጀምረናል። በቆይታችንም ቀደም ሲል በአርዕስቱ ያስደመጥናችሁን ዜናዎች እንዲሁም ሌሎች መረጃዎችን በዝርዝር ወደ እናንተ እናደርሳለን። እናንተም ቻናሉን subscribe እንዲሁም ቪዲዮ like እና share እያደረጋችሁ አብራችሁ እንድትቆዩ በትህትና በመጋበዝ በቀጥታ ወደ ዝርዝር መረጃዎች አለፍኩኝ። መልካም ቆይታ። የአማራ ፋኖ በጎጃም አካል የሆነው ጎጃም አገው ምድር ሶስተኛ ክፍለ ጦር ጊዮን ብርጌድ ክንደ ነበልባሏ አባግስ ሻለቃ ከነሐሴ 10 ቀን 2017 ዓ.ም እስከ ነሐሴ 13 ቀን 2017 ዓ.ም ድረስ በቆየው አውደ ውጊያ የአገዛዙ ወታደር ምርኮ ሙትና ቁስለኛ በመሆን ተመልሰዋል ሲሉ ምንጮች ገለጹ። ከአዴት በመነሳት በብር አዳማ በማድረግ ወደ ሰከላ ወረዳ አበስከን ቀጠና የተንቀሳቀሰው ጠላት በአባግስ ሻለቃ የደፈጣ ጥቃት በርካቶችን በማጥፋትና በማቁሰል በርካታ ወታደሮች ሲማረኩ አንድ ጥቁር ክላሽ፣ 200 በላይ ተተኳሽና ሶስት ካዝና ጥይት በፋኖ እጅ መግባቱ ነው የተነገረው። ክንደ ነበልባሎች ጊዮን ብርጌድ አባግስ ሻለቃ ከጠላት ጋር ለ3 ቀናት ባደረገ ውጊያ ከ9 ሰራዊት በላይ ሲደመሰስ በርካታ ቁስለኛ በማድረግ ወደ መጣበት መመለስም ተችሏል። በዚህ ትንቅንቅ ቸሩ በላይ የተባለ የ59ኛ ክፍለ ጦር ሻለቃ 3 አባል እስከ ሙሉ ትጥቁ የተማረከ ሲሆን፣ በዚህ ድርጊቱ የተበሳጨው የአገዛዙ ሰራዊት አቶ ሙሉነህ አንለይ የተባለ የ85 ዓመት ሽማግሌ 120 ሺህ ብር በመዝረፍ ረሽኖት ማለፉ ነው የተሰማው። ከዚህ በተጨማሪ እንየው ገዳሞ የተባለው የአይምሮ በሽተኛ በማቁሰልና የሰከላ ወረዳ ጉሌ ጤና ጣቢያን ሙሉ በሙሉ በማውደም የጤና ጣቢያውን መድኃኒትና የላቦራቶሪ እቃዎችን በመኪና ጭነው መውሰዳቸውን የገለጹት የመረጃ ምንጮች ጤና ጣቢያ የሚሰሩ ሰራተኞችን የመገልገያ እቃዎች እስከ ልብስ ድረስ ዘርፈዋል ብለዋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ጭስ አባይ ሻለቃ ነሐሴ 15 ቀን 2017 ዓ.ም ከሻለቃዋ መቀመጫ በስተ ምስራቅ ደቡብ ጎንደር ዞን ወፋር ግፍና ከአርብ ገበያ የተነሳን ጠላት ሻለቃዋ ላይ ማጥቃት ሊያደርግ ሲያስብ የበኩሏን ተከላክላ ከሻለቃዋ መቀመጫ ወደ ደቡብ ምዕራብ ታንኳበር ተንጠልጣይ ድልድይ ለመሻገር እንቅስቃሴ በማድረግ ላይ የነበረን ጠላት ከጭስ አባይ ከተማ ተነስቶ የአባይ መሸጋገሪያ ድልድይ ለመዝጋት ቢሞከርም ሸጋዎቹ በተቀናጀ ጥምረት በታየበት ውጊያ ጥሰው የኃይል ብልጫ ወስደው ከታንኳው በር አስሩጠው ጭስ አባይ በማስገባት ከተሞከረው ከበባ በሰላም መውጣት ችለዋል ሲል ቃል አቀባዩ ፋኖ መሳፍንት መንግስቱ ገልጸዋል። እንደ ብርጌዱ ቃል አቀባይ ከሆነ ከጠላት ከዓይን እማኞች ባገኘነው መረጃ ሁለት ሞትና ስድስት ቁስለኛ መሆናቸው ተረጋግጧል ነው ያለው። በሌላ በኩልም የብልጽግናውን አገዛዝ ተልዕኮ ሲያስፈጽሙ የነበሩ ከ30 በላይ ሚሊሻዎችና በርካታ አድማ ብተናዎች የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ነበልባል ገረመው ወንዳወቅ ብርጌድን ተቀላቅለዋል። በቋሪት ወረዳ የአገዛዙ የጥፋት ተልዕኮ ተቀብለው የወገናቸውን ክብር ሕይወት ሲቀጥፉ፣ ሀብትና ንብረት ሲዘርፉና ሲያወድሙ የነበሩ ሚሊሻዎችና አድማ ብተናዎች ሙሉ በሙሉ በሚባል ደረጃ አገዛዙን የከዱ ነበልባሉ ገረመው ወንዳወክ ብርጌድን እየተቀላቀሉ ይገኛል ነው የተባለው። ከአገዛዙ ከድተው ነበልባሉ ገረመው ወንዳወክ ብርጌድን ከተቀላቀሉ የሚሊሻ አባላት መካከል አቶ ባህሪ አዱኛ ለሚዲያችን እንደተናገረው በአብዛኛው አገዛዙ ትጥቅ ይዞ ለመውጣት የገባ ነበር ያለ ሲሆን፣ ነገር ግን ሁላችንም ከገባን በኋላ ባሰብነው ልክ ሳይሆን በአገዛዙ አዛዥነት ንጹሐንን እንድንገድልና እንድንዘርፍ፣ ተቋማት እንድናወድም ተደርጓል ሲል ባህሪ ተናግረዋል። አቶ ባህሪ አክለውም በሁሉም መንገድ አማራውን ማዳከምና ማጥፋት መሆኑን ስለተረዳን በጅምላ ልንወጣ ችለናል ብለዋል። ነሐሴ 2 ቀን 2017 ዓ.ም በገበዘ ማርያም ከተማ ከፋኖ ጋር በተደረገው አውደ ውጊያ ከከተማዋ ዳርና ዳር በአራት አቅጣጫ ከቦ የተቀመጠው የአገዛዙ ሰራዊት በእኛ ላይ ፋኖ ገብቶ እርምጃ ሲወስድ የራሱ ሚኒሻ ነው የሚጨርስ፣ ራስን ብቻ ተከላከል የሚል ትዕዛዝ ሰጥቶ ሚሊሻው እንዲያልቅ ተደርጓል ሲሉ ሚሊሻዎቹ በጋራ አስረድተዋል። ይህም የጥፋት ሴራው ይበልጥ እንዲገባንና ጥተን ፋኖን እንድንቀላቀል አስችሎናልም ብለዋል።
ወጣት እንደጋሻው በበኩሉ እኔ ለውጊያ ብቁ ባለመሆኔ በአገዛዙ የሚሰጠኝ ተልዕኮ የፋኖንና የንጹሐንን ንብረት መዝረፍና ማቃጠል እንዲሁም መደብደብ የመሳሰሉ አስነዋሪ ተግባራትን ስለነበር ልከዳ ችያለሁ በማለት ያገዛዙን ገመና ገልጠዋል። በሌላ መረጃችንም ኮሚሽነር አበበ መልኬን መያዝ አለብን ሲል የብልጽግናው ብርጋዴር ጀነራል ተሾመ ይመር ትዕዛዝ ቢሰጥም በራሱ ዕቅድ ጉድ መሆኑ ታውቋል። የምስራቅ እዝ ምክትልና የ303ኛ ኮር አዛዥ ብርጋዴር ጀነራል ተሾመ ይመር ኮሎኔል አበበ መልኬን መያዝ አለብን በሚል ራሱንና የዞኑን ኮማንድ ፖስት መምሪያ አመራሮች የሚመሩት ውጊያ በጀነራል ኃይሌ መለሰ ዘውባንተ ክፍለ ጦር ላይ መክፈታቸውን ለማወቅም ተችሏል። የአፋድ ጎንደር ጠቅላይ ግዛት እዝ 206ኛ ኮር ጀነራል ኃይሌ መለሰ ዘውባንተ ክፍለ ጦር በየኮሳ አርቤትና በዙሪያው በአሉ ቀጠናዎች ከጠላት ጋር ከፍተኛ ትንቅንቅ እያደረገ እንደሚገኝ የገለጹት ምንጮች ዙ 23፣ 4 ዲሽቃ፣ በርካታ የቡድን መሳሪያዎችና 400 በላይ የሰው ኃይልን በመያዝ ብርጋዴር ጀነራል ተሾመ ይመር ኮሎኔል አበበ መልኬንና ጓዶችን መያዝ አለብን በሚል ለሶስት ጊዜ በጀነራል ኃይሌ መለሰ ዘውባንተ ክፍለ ጦር ላይ ጦርነት የከፈቱት ብለዋል። በዚህም እስካሁን ባለው መረጃ መሰረት ያገዛዙ ጦር ከፍተኛ ኪሳራን እያስተናገደ ሲሆን በርካታ ኃይሉ መኮብለሉ ነው የታወቀው። አሁን መረጃችን ሲቀጥል በላይ ዘለቀ እዝ ሰሞኑን በኢትዮጵያ ቀይ መስቀል ማህበር የሰብአዊ አገልግሎት ሰራተኛ ላይ የተፈጸመው ግድያን አወገዘ። እዙ በየትኛውም ቦታ የሰብአዊ አገልግሎት ሰራተኞች ላይ የሚፈጸም የሰብአዊ ድርጊት አጥብቆ እንደሚቃወም ገልጸው ድርጊቱ የፈጸመው ወንጀለኞችን በቁጥጥር ስር ለማዋል እንደሚሰራ አሳውቀዋል። በሰብአዊ አገልግሎት ስራ ላይ ተሰማርቶ የነበረው ኢትዮጵያ ቀይ መስቀል ማህበር ERCS ሰራተኛ የሆነው አቶ ሆነሌ ፈንታሁን በሰሜን ጎንደር ዞን ከደባርቅ ከተማ 15 ኪሎ ሜትር ርቀት ልዩ ስሙ ጨነቅ በተባለ አካባቢ በስራ ላይ ባለበት ባልታወቀ አካላት ታፍኖ በመጨረሻም በአሳዛኝ ሁኔታ ህይወቱ ማለፉን ሚዲያችን ማህበሩ ሰሞኑን ካወጣው የሀዘን መግለጫ ተመልክተዋል። ማህበሩ ባወጣው መግለጫ በሰብአዊ አገልግሎት ስራ ላይ ተሰማርቶ በነበረው ሰራተኛ ላይ ነሐሴ 8 2017 ዓ.ም እገታ ተፈጽሞበት በበነገታው ማለትም ነሐሴ 9 ቀን ደግሞ ህይወቱ አልፎ መገኘቱን ተጠቅሶ ድርጊቱ እጅግ አሳዛኝ ነው ሲልም ገልጾታል። ይህን የሚመለከት ነሐሴ 14 በህዝብ ግንኙነት መምሪያ በኩል ጋዜጣዊ መግለጫ የሰጠው በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ በሰብአዊ አገልግሎት ስራ ላይ ተሰማርቶ በነበረው ኢትዮጵያ ቀይ መስቀል ማህበር ሰራተኛ በሆነው በአቶ ሆነሌ ፈንታሁን ላይ በተፈጸመው ግድያ የተሰማውን ጥልቅ ሐዘን ገልጾ ድርጊቱን በጥብቅ እናወግዛለን ብለዋል። ድርጊቱ እነሱ በተቆጣጠሯቸው ቀጠናዎች የተፈጸመ አለመሆኑ በመግለጫው የጠቀሰው እዙ ቢሆንም ግን የድርጊቱ ፈጻሚ ወንጀለኞች ተከታትሎ በመያዝ ፍትህ ለማስፈን እንደሚሰራ ገልጸዋል። በየትኛውም ቦታ የሰብአዊ አገልግሎት ሰራተኛ ላይ የሚፈጸም ኢሰብአዊ ድርጊት አጥብቆ እንደሚቃወም በህዝብ ግንኙነት መምሪያ በኩል ባወጣው መግለጫ ያሳወቀው የአማራ ፋኖ ብሔራዊ ኃይል ኮማንድ አባል በሆነው አርበኛ ሀብተ ወልዴ የሚመራው በላይ ዘለቀ እዝ በግለሰቡ ግድያ ማዘኑን ጠቅሶ ለወዳጅ ዘመዶችና ለስራ ባልደረቦቹ እንዲሁም ለቀይ መስቀልና ቀይ ጨረቃ ማህበራት መጽናናትን እመኛለሁ ብለዋል። በተያያዘም እዙ በተለያዩ አውደ ውጊያዎች የሚማረኩ የአገዛዙ ወታደሮችን የዓለም አቀፍ የምርኮኛ አያያዝ ህገ ደንብን ባከበረ መልኩ ይዞ እንደሚገኝ ገልጾ ማህበሩ እነዚህን ምርኮኞች ቦታው ድረስ በመምጣት እንዲጎበኝለት ጥሪ አቅርበዋል። በተጨማሪም እነዚህ ምርኮኛ ወታደሮች ዓለም አቀፍ አሰራር በሚፈቅደው ሁኔታ በውል ተለይተው እንዲመዘገቡና ዘላቂ የሆነ መፍትሄ እንዲያገኙ ማህበሩ የበኩሉን ትብብር እንዲያደርግ እዙ በህዝብ ግንኙነት መምሪያ በኩል ባወጣው መግለጫ አሳውቀዋል። እንዲሁም በሌላ መረጃችንም በኢትዮጵያ የጋዜጠኞች አፈና፣ የዘፈቀደ እስራትና ስወራ እንዳሳሰበው ሲፒጄ አስታወቀ። የዓለም አቀፍ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ የሪፖርተር ጋዜጣ አዘጋጅ ዮናስ አማረ መታፈኑን፣ የሶማሌ ክልል ቴሌቪዥን ጋዜጠኛ ከድር መሐመድ ኢስማኤል በዘፈቀደ መታሰሩን እንዲሁም የአሃዱ ሬዲዮ 94.3 ቅዳሜ ገበያ ፕሮግራም አዘጋጅ አብዱል ሰመድ መሐመድ የት እንዳለ ሳይታወቅ መቆየቱ ስጋት እንደተፈጠረበት አስታውቋል። የመብት ተሟጋች ድርጅቱ ሮብ ነሐሴ 14 ቀን 2017 ዓ.ም በወጣው መግለጫ የጋዜጠኞችን ሁኔታ በዝርዝር አስቀምጠዋል። ጉዳዩን አስመልክቶ የመብት ተሟጋች ድርጅቱ ለፌዴራልና ለአዲስ አበባ ከተማ ፖሊስ እንዲሁም ለሶማሌ ክልል ኮሚኒኬሽን ቢሮ ያቀረባቸውን ጥያቄዎች መልስ አለማግኘታቸውን ጠቁመዋል። የሲፒጄ የአፍሪካ ፕሮግራም አስተባባሪ የሆነው ሞቲኩ ሙሞ ኢትዮጵያ የፕሬስ ነጻነት ላይ አሳሳቢ ሪከርድ እንዳላት እንዲሁም ለጋዜጠኞች ከጊዜ ወደ ጊዜ አስቸጋሪ የሆነች መምጣቷን ጠቁመው ባለስልጣናት ጋዜጠኞች ዮናስ አማረ ያለበትን እንዲያጣሩ፣ ጋዜጠኞች ከድርና ጋዜጠኛ አብዱል ሰመድን በአስቸኳይ እንዲፈቱ አሳስበዋል። መረጃችን አሁንም የቀጠለ ሲሆን በሌላ በኩልም ከአማራ ፋኖ ብሔራዊ ኃይል አፋብኃ የተሰጠ መግለጫ ፋሽስቱ የብልጽግና አገዛዝ የትምህርት፣ የጤና፣ የግብርና፣ ሌሎች መሰል ተቋማትን ብሎም መስጊድና ቤተክርስቲያንን ጨምሮ የጦር ካምፕ በማድረጉና ጄትና ድሮንን ጨምሮ የከባድ መሳሪያ ድብደባ የተፈጸመበት በመሆኑ ህዝባችን በተለይ ደግሞ በትምህርት ገበታ ላይ ያሉ ህጻናትና ታዳጊዎች ለጥቃት በመጋለጣቸው የጅምላ ሞት እንዲሁም ቀላልና ከባድ የአካል ጉዳት ብሎም የስነ ልቦና ስብራት እየደረሰባቸው በመሆኑ ምክንያት ባለፈው ዓመት አንዳንድ ቦታዎች ላይ ትምህርት ክልከላ መጣላችን ይታወቃል። ለዚህ የፋሽስቱ አገዛዝ ጸረ ህዝብ ተግባር ማሳያም በበርካታ አካባቢዎች ተቋማቶች በተለይ ትምህርት ቤቶች ላይ የፈጸመውን የከባድ መሳሪያ ድብደባ እንዲሁም የጀትና የድሮን ጥቃቶች ሰለባ የሆኑ በሺዎች የሚቆጠሩ ንጹሐን ማስረጃዎች ማቅረብ ይቻላል። በክልሉ በርካታ ተቋማት በተለይ ቁጥራቸው የበዛ ትምህርት ቤቶች በጥቃቶች የወደሙ በመሆኑ የተማሪዎች ምት ሙሉ በሙሉ ማስቀረት ባይቻልም ለመቀነስ ሲባል ትምህርት ገበታ ላይ ክልከላ ጥለን የነበረ መሆኑ ይታወቃል። ስለሆነም ፋኖ አብዛኛውን የክልሉን አካባቢዎች በስፋት ተቆጣጥሮና አስተዳደራዊ መዋቅር ዘርግቶ ህዝባችን ራሱን በራሱ እንዲያስተዳድር ከማድረጉ ጋር ተያይዞ ትምህርት እንዲከፈትና ልጆቹም ወደ ትምህርት ገበታቸው እንዲመለሱ ፍላጎት በማሳየቱና መልእክቶቹም እየደረሱን በመሆኑ ብሎም የህዝባችን ፍላጎትና ጥያቄ መቀበልና ተገቢው ምላሽ መስጠት ስላለብን ተማሪዎችና ወላጆች አጠቃላይ ህዝባችን በበርካታ አካባቢዎችን ፋኖ መቆጣጠሩን ከግምት ውስጥ በማስገባትና የአገዛዙ ንጹሐን ተቋማት ኢላማ ያደረገ በምድርም ይሁን በሰማይ ጥቃቶች የሚቀጥሉ መሆኑን በመገንዘብ መውሰድ ያለበትን ጥንቃቄዎች ሁሉ እየወሰዳችሁ ትምህርት እንዲከፈት ያቀረባችሁልንን ጥያቄ እየተቀበልን ከወዲሁ የሚመለከታችሁ አካላቶች ቅድመ ዝግጅታችሁ እንድታደርጉ ስንል መልእክታችንን እናስተላልፋለን። ጠላትን በመደምሰስ በርካታ ነጻ መሬት አስተዳደር እየተከለ የሚገኘው ድርጅታችን የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ፣ ደቡብ አማራ ቀጠና አሳምነው እዝ እና ምስራቅ አማራ ቀጠና ሚኒሊክ እዝ በሚያስተዳድራቸው ቀጠናዎች በከፍተኛ የደህንነት ጥበቃ ስር ሆነው የህዝብ አገልግሎት መስጫ ተቋም ትምህርት ቤቶች እንዲሁም ጤና ጣቢያዎች፣ የውሃ መጠጥ፣ የግብርና፣ የቴሌኮም፣ የመንገድና መሰል ተቋማት ለህዝባችን አገልግሎት እንዲሰጡ የተወሰነ ሲሆን በአዲሱ የትምህርት ዘመን ሁሌም ትምህርት ቤቶች ከወታደሮችና ከፖለቲከኞች ካምፕነት ነጻ ሆነው አገልግሎት እንዲሰጡ መፈቀዱን የአማራ ፋኖ ብሔራዊ ኃይል አፋብኃ ያሳውቃል። ይህ በእንዲህ እንዳለ በሌላ መረጃችንም በሰቆጣ ከተማ ለአሸንድዬ በዓል ድምቀት በአደባባይ ተሰቅለው የነበሩ ሪባኖች ተቆርጠው መጣላቸው ተሰማ። በዋግኽምራ ብሔረሰብ አስተዳደር ዞን ሰቆጣ ከተማ ከነሐሴ 16 2017 ዓ.ም ጀምሮ ለሚከበረው የአሸንድዬ ሻደይ በዓል ድምቀት በከተማው አደባባዮችና አውራ መንገዶች ላይ ተሰቅለው የነበሩ አረንጓዴ፣ ቢጫ፣ ቀይ ጥለት ያለባቸው ሪባኖች ዛሬ አጥቢያ ሌሊቱን ተቆርጠው በቆሻሻ ቦታ ተጥለው መታየታቸውን ጣቢያችን ማረጋገጥም ችለዋል። በተለይ ከከተማዋ ፖሊስ መምሪያ ጽሕፈት ቤት እስከ ፈረስ መጋለቢያና ጸደይ ባንክ ድረስ ያለውን አውራ ጎዳና ጨምሮ በከተማው የተለያዩ አደባባዮች ላይ ተሰቅለው የነበሩ አረንጓዴ፣ ቢጫ፣ ቀይ ጥለት ያለባቸው ሪባኖች ዛሬ ነሐሴ 15 ቀን አጥቢያ ሌሊቱ ተቆርጠው በውሃ መውረጃ ቦምብ ውስጥ ተጥለው መገኘታቸው ታውቋል። ወቅቱ ክረምት ከመሆኑ ጋር ተያይዞ ምናልባትም በነፋስ ወይም በዝናብ ኃይል ወድቀው እንዳይሆን በሚል ጥያቄ የቀረበላቸው ምንጮቻችን በየአደባባዮችና በየአውራ መንገዶች ተሰቅለው የነበሩ ሁሉም ሪቫኖች በተመሳሳይ ጊዜና ሁኔታ ተቆርጠው በቆሻሻ መጣያ ገንዳ ላይ እንዲሁም በውሃ መውረጃ ቦይ ውስጥ ተጥለው ማየታቸውን ጠቅሰው ይህ የሚያሳስበው ድርጊቱ የተፈጸመው በተደራጀ ግብረ ኃይል መሆኑ ነው ሲሉ ምላሽም ሰጥተዋል። በከተማዋ ፖሊስ መምሪያ ግቢ ዙሪያ ቀንም ሆነ ሌሊት የውጭ ጥበቃ ይመደባል የሚሉት ምንጮቻችን ከመስሪያ ቤቱ በር ጀምሮ ተሰቅለው የነበሩ ሪባኖች ተቆርጠው ሲጣሉ የመስሪያ ቤቱ ጥበቃ አባላት አይናቸው አላየም ብሎ ማሰብ ሞኝነት ነው ሲሉ ምንጮቻችን አክለው ገልጸዋል። መረጃችን አሁንም የቀጠለ ሲሆን በሌላ በኩልም የምልምል ፋኖ ሰልጣኝ ጥሪ ማስታወቂያ ከአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ከሰም ክፍለ ጦር የኃይለ ማርያም ማሞ ብርጌድ ወጣቶች የወጣ ስልጠና ማስታወቂያ። የአማራ ሕዝብ ለጀመረው የህልውና ትግል ትግሉን ለማስቀጠል ወጣቶችን መልምሎ ለማሰልጠን ይፈልጋል። ስለሆነም ከዚህ በታች የተዘረዘሩት መስፈርት የምታሟሉ ወጣቶች ከነሐሴ 20 እስከ መስከረም 20 ድረስ ፋኖ ባለበት ቦታ እየመጣችሁ መመዝገብና በመሰልጠን አማራዊ ግዴታችሁን መወጣት የምትችሉ መሆኑን እንገልጻለን ብለዋል። ማሟላት የሚገባችሁ መስፈርቶች፦ አንደኛ ሙሉ የአካል ሆነ የውስጥ ጤነኛ የሆነ፣ ሁለተኛ ከማንኛውም ወንጀል ነጻ የሆነ፣ ሶስተኛ ከማንኛውም ሱስ ነጻ የሆነ፣ አራተኛ ከዚህ በፊት ፋኖ ያልነበረ፣ አምስተኛ እድሜው ከ18 ዓመት በላይ የሆነ ጾታ ወንድ፣ ስድስተኛ እድሜዋ ከ18 በላይ የሆነች ሴት፣ ሰባተኛ ትግሉ እስኪጠናቀቅ ማገልገል ግዴታ መሆኑን የሚያውቅ። እንዲሁም ማሳሰቢያ፣ ለመመዝገብ ስትመጡ መታወቂያ፣ ቱታ፣ የሌሊት ልብስና ምንጣፍ ይዛችሁ መምጣት ይኖርባችኋል። ድል ለአማራ ህዝብ! የህልውናችን በተባበረ ክንዳችን አማራ ታሪኩን ይደግማል ሲሉም የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ከሰም ክፍለ ጦር ወታደራዊ ስልጠና መምሪያ ክፍልም ገልጸዋል። የተወደዳችሁ ተከታታዮቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።